በአማራ ክልል አመራሮችና በአማራ ክልል ሕዝብ ስም ከልብ የመነጨ ምስጋናዬን አቀርብላችኋለሁ። በጠቅላላ ለቡድኑ እንግዲህ የለውጥ እንቅስቃሴ እንዲቀጣጠል እና በተለይ ደግሞ ጀዋር በዚህ ዓመት በተለየ ሁኔታ የህዝብ ለህዝብ ግንኙነት እንዲጠናከር ከፍተኛ አስተዋጽኦ አድርጓል። በእውነቱ ለመናገር ብዙ የፖለቲካ ግለት በነበረበት ወቅት ህብረተሰቡ በተረጋጋ እርስ በርሱ እንዲጠባበቅ፣ እንዲተጋገዝ፣ እንዲደጋገፍ በጥሩ ሁኔታ አመራር ሲሰጥ ነበር። በዚህ ማምሻችንን ብዙ ነገሮች እንነጋገራለን። ያለፈው እንዳስተላለፈው አልፏል። በተለይም በወደፊቱ ጉዳዮች ብዙ የጋራ ጉዳዮች ይኖሩናል። ብዙ የምንሰራቸው ስራዎች ይኖራሉ ብዬ አምናለሁ እና የቡድኑ አባላት እዚህ ስለመጣችሁ፣ በሩቁ የምንመለከታችሁ በአካል ተገናኝተን እዚህ እንድንወያይ ስለመጣችሁ በጣም ደስ ብሎኛል። Galatoomaa።
የክልሉ አመራር ላደረገልን ግብዣ እያመሰገንን እዚህ የተገኘ ነው። አንደኛው የክልሉ ሕዝብ ባለፉት ዓመታት ከኛ ክልል ሕዝብ ጋር በመሆን ባደረገው ከፍተኛ ትግል አሁን ለመጣው ለውጥ ከፍተኛ ሚና ስለተጫወተ ለማመስገን ነው። እንዲሁም ደግሞ የክልሉ አመራርም የዚህ ለውጥ አካል በመሆን በተለይ ፕሬዚደንት ገዱ በጣም wise የሆነ ውሳኔዎችን በመወሰን ሀገር ሳይፈርስና ሳይበታተን ሀገርን ከአደጋ ለማዳን ላደረጉት አስተዋጽኦ ለማመስገን ነው። የሁለቱ ክልል ህዝብ ተፈጥሯዊ ቁርኝነት ያለው ብቻ ሳይሆን በታሪክም በዘመናዊ ሁኔታም የማይነጣጠል ሊነጣጠል የማይገባው ዘላቂ ግንኙነት ያለው ህዝብ ነው። ይህንን ግንኙነት ደግሞ ወደ ከፍ ወዳለ ደረጃ ለማስተላለፍ በምሁራን፣ በአመራር፣ በህዝብ መካከል ሰፊ ውይይት ማካሄድ አስፈላጊ ነው ብለን የምናምነው። እስካሁን የተጀመረው ይህንን ውጤት ያመጣው የአብሮነት ሂደት ወደ ላቀ ደረጃ እንዲያድግ እኛም እንደ ምሁራንም እንደ ሚዲያ ሰዎችም ልናግዝ እንፈልጋለን። አሁን በሀገራችን የመጣው የተስፋ ጭላንጭል የበለጠ ቦግ ብሎ እንዲበራ የሁለቱ ክልል ህዝብ ከፍተኛ ሚና አለው ብዬ ነው የማምነው። የዚች ሀገር ሁለቱ ትልልቅ ምሰሶዎች የሁለቱ ህዝብ ናቸው። በሁለቱ ህዝቦች መካከል ሰላም መኖር ብቻ ሳይሆን በሁለቱ ህዝቦች መካከል የላቀ ትብብር ማምጣት ለሀገሪቱ አንድነት፣ ለዲሞክራሲና ለሰላም ወሳኝ ነው ብለን ስለምናምን እኛም የራሳችን ድርሻ ለማከል ነው የመጣ ነው። እንግዲህ በዚህና በሌሎች ጉዳዮች ላይ በሚቀጥሉት ሰዓታትና ቀናት ውይይት እናደርጋለን ብለን ተስፋ እናደርጋለን። ፕሬዚደንት ገዱንም የተቀሩትን የመስተዳድር አካላትና የክልሉን ህዝብ ብሎም ደግሞ የባህር ዳር ከተማን ህዝብ ከልብ አመሰግናለሁ።
እና የኦሮሚያ ሚዲያ ኔትወርክ ዋና ዳይሬክተር አቶ ጀዋር መሐመድ የሚመራው ልዑክ ዛሬ ወደ አማራ ክልል ባህር ዳር ከተማ አቀና። ልዑኩ ባህር ዳር አይሮፕላን ማረፊያ ሲደርስ በክልሉ ከፍተኛ ባለስልጣናት አቀባበል እንደተደረገላቸው የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ ንጉሱ ጥላሁን ተናግረዋል። ልዑኩ በቆይታቸው የአማራ ክልል ከኦኤምኤን ጋር በጋራ መስራት በሚችልበት ሁኔታ ላይ ውይይት እንደሚያደርግ አቶ ንጉሱ ተናግረዋል። የአማራ ክልል ፕሬዝዳንት አቶ ገዱ አንዳርጋቸው ለልዑካን ቡድኑ የእንኳን ደህና መጣችሁ አቀባበል አድርገውላቸዋል። አቶ ጀዋር መሐመድ የኦሮሞና አማራ ህዝቦች ትስስር ለማጠናከር የሚችለውን ሁሉ እንደሚያደርግም ቃል ገብቷል። በመጨረሻም የኦሮሚያ ቄሮዎች ለመላ የሀገሪቱ ወጣቶች አርአያ መሆናቸውን የአፋር ወጣቶች ገለጹ። የኢትዮጵያ ሕዝብም በቄሮ ትግል የተገኘውን ድል ማጣጣም መጀመሩን ነው የአፋር ክልል ወጣቶች ለኦኤምኤን የተናገሩት። የአፋር ወጣቶችም የቄሮን አርአያ በመከተል በአካባቢያቸው ወጣቶች ዱኪሂና በሚል ስያሜ ተደራጅተው በአፋር ክልል ለሚታዩ ችግሮች መፍትሄ ለማፈላለግ እየታገሉ መሆናቸውን ገልጸዋል። ዕለታዊ ዜናው በዚህ ተጠናቀቀ። ሰላም።